አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። ዛሬ ዕለተ አርብ ሰኔ 10 ቀን 2014 ዓ.ም በሸገር ታይምስ ልዩ የመረጃ ጥንቅራችን የምንመለከታቸው ጉዳዮች ተከታዮቹ ናቸው። በርካቶችን ያስደነቀውና ህወሓት ሪፈረንደም ወይንም ህዝበ ውሳኔ ማድረግ እፈልጋለሁ ብሎ ያቀረበውን ሀሳብ በጥንቅራችን አካተናል። ሼክ መሐመድ አላሙዲን ያልተጠበቀ ስጦታ ይዘው መጥተዋል። 60 ሚሊዮን ብር የፈጀው የሼክ መሐመድ አላሙዲን ሰሞንኛ ስጦታ ጉዳይም የመረጃ ጥንቅራችን አንዱ አካል ነው። አስፈሪው የሩሲያ ጦር እንግሊዝ ላይ አነጣጥሯል። የሩሲያ መሪዎች በእንግሊዝ ላይ ጥርሳቸውን ነክሰው ቀን ጠብቅ እያሉ መስለዋል። ይህ ጉዳይ ሌላኛው ከባህር ማዶ የምንመለከተው የመረጃ ጥንቅራችን አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝሮቹ እናምራችሁ። በቅድሚያም ህወሓት በርካቶችን ያስደነገጠ የመደራደሪያ ነጥብ ይፋ አድርጓል። ይህ የመደራደሪያ ነጥብ በትግራይ ክልል ሪፈረንደም ወይንም ህዝበ ውሳኔ ማድረግ እንደሚፈልግ የገለጸበት አስቸጋሪ የተባለለት የድርድር ነጥብ ነው። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ይፋ አድርጓል። በኢትዮጵያ ህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት አምስት ጉዳዮችን ነው የማይነኩ ሲሉ ያስቀመጠው። የቡድኑ የውጭ ግንኙነት ኃላፊና የቀድሞው የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት ህዝበ ውሳኔ የሚለውን ማድረግን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩ ገልጸዋል። እነዚህን አምስት ነጥቦች የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ በሰጡት የትግርኛ መግለጫ አንደራደርባቸውም፣ ወደ ጠረጴዛም አናቀርባቸውም ሲሉ መናገራቸው ይታወሳል። ከዶክተር ደብረጽዮን በዘለለ ፕሮፌሰር ክንደያ በይፋ የትዊተር ገጻቸው ላይ እንዳሰፈሩት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት፣ በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ሲሉ ይፋ አድርገዋል። ሌላኛው የህወሓት ተወካይና በባህር ማዶ ቡድኑ በተመለከተ የተለያዩ መከራከሪያዎችን እንደዚሁም ውይይቶች ላይ ሲሳተፉ የሚታወቁት አምባሳደር ፍስሐ አስገዶም በተመሳሳይ መልኩ ህወሓት የማይደራደርባቸው ቀይ መስመሮች እንዳሉ ከቢቢሲ ተጠይቀው ምላሽ ሰጥተዋል። የትግራይ ግዛት ከጦርነቱ በፊት ወደ ነበረው መመለስ እንዳለበትና ህዝቡ ህዝበ ውሳኔ ወይንም ሪፈረንደም ማድረግ የሚፈልግ በመሆኑ በእነዚህ ጉዳዮች ላይ ለመደራደር እንደማይቻል ነው ይፋ ያደረጉት። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉ ልዩ ኃይል አባላት አካቶ በአዲስ መልክ የተደራጀው ወታደራዊ ቡድን ትጥቅ እንደማይፈታም በይፋ ሲናገሩ ተደምጠዋል። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ የሚከራከሩት አምባሳደር ፍስሐ አስገዶም ለዚህ ድርጊት ተጠያቂ የሚሆን አካል ከሌለ ለድርድር እንደማይቀመጡም ነው የተናገሩት። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉ መልሰዋል። በዚህ ወቅት በትግራይ ላይ አለ ያሉትን ከበባ በወታደራዊም ሆነ በሰላማዊ መንገድ እንደሚያስከፍቱም ነው የገለጹት። ፕሮፌሰር ክንድያና አምባሳደር ፍስሐ አስገዶም ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ በተለይም ኬንያ በሚደረገው የሀገሪቱ ፕሬዝዳንት ኡሁሩ ኬንያታ በሚመሩት ድርድር ላይ ለመሳተፍ መዘጋጀቱን ማስታወቁ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ማክሰኞ ሰኔ 6 ቀን ለኢትዮጵያ ህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተዘጋጁ መሆኑን ገልጸው ነበረ። የኢትዮጵያ ህዝብ ተወካዮች ምክር ቤት እንደዚሁም የአማራ ብሔራዊ ንቅናቄ አብን አባል የሆኑት ዶክተር ደሳለኝ ጫኔ መንግስት ከህወሓት ጋር እንደሚያደርገው በሚጠበቀው ድርድር የአማራ ክልልና የኤርትራ መንግስት እንደዚሁም የአፋር ክልል መንግስት ማወቅና መሳተፍ እንዳለባቸው የጠየቁ ሲሆን ጠቅላይ ሚኒስትሩ ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ገልጸው ነበር። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራችሁ። ታዋቂው ባለሀብት ሼክ መሐመድ ሁሴን አሊ አላሙዲን በሚታወቁበትና በአዲስ ስጦታ ብቅ ብለዋል ተብሏል። ሼክ መሐመድ አላሙዲን አዲስ ለተሰየሙት የኢትዮጵያ እስልምና ምክር ቤት መጅሊስ አመራሮችና ዑለማዎች ዘመናዊ የመኪና ስጦታ ማበረከታቸውን የተሰማው በሳውዲ አረቢያ በቁም እስር ላይ የሚገኙትና የሚድሮክ ባለቤት የሆኑት ሼክ መሐመድ ሁሴን አሊ አላሙዲን ከ60 ሚሊዮን ብር በላይ ወጪ በማድረግ ከጃፓን ሀገር ያዘዟቸውን 3 የ2022 ሞዴል ኒሳን መኪና አዲስ ለተመረጡት የመጅሊሱ አመራሮችና ለቀድሞ ምክትል ፕሬዚደንት ዶክተር ጀላን ከድር በስጦታ እንዳበረከቱ ተሰምተዋል። የመረጃ ምንጮች እንደሚሉት ሼክ አላሙዲን ስጦታውን ያበረከቱት በመጅሊስ አመራር መካከል መከፋፈል ተፈጥሯል በሚል በህዝበ ሙስሊሙም የመከፋፈል ችግር እንዳይፈጠር ከሰሞኑ ሲሰጋ የነበረውን ጉዳይ ለማርገብ እንደዚሁም የህዝበ ሙስሊሙን አንድነት ለማስጠበቅ መልእክት ይሆናል በሚል እሳቤ ነው ተብሏል። ስጦታውንም የሚድሮክ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድን ጨምሮ በርካታ ኡስታዞች፣ የፌዴራል መጅሊስ የስራ አመራር አባላት በተገኙበት በመጅሊሱ ጊዜያዊ ፕሬዚደንት ሼክ ሀጂ ኢብራሂም ቱፋ መኖሪያ ቤት በመገኘት እንደተበረከተ መረጃዎች ጠቁመዋል። ከዚህ በፊት ሼክ መሐመድ ሁሴን አሊ አላሙዲን የቀደመውን የኢትዮጵያ እስልምና ምክር ቤት በአንድ በኩል እየመሩ እንደሆነ ለሚነገርላቸው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በተመሳሳይ የመኪና ስጦታ አበርክተው እንደነበር ነው መረጃዎች የጠቆሙት።
ወደ ውጭ ጉዳዮቻችን ስናመራ አስፈሪው የሩሲያ ጦር እንግሊዝ ላይ አነጣጥሯል። የሞስኮ ባለስልጣናትም በለንደን ላይ ጥርሳቸው እንደነከሱ ናቸው ተብሏል። እንደሚታወቀው እንግሊዝ በአውሮፓ የሩሲያ ቁጥር አንድ ጠላት ሀገር ነች ተብላ ትታሰባለች። ከሁለተኛው የዓለም ጦርነት ማግስት ጀምሮ በፑቲን የስልጣን ዘመን ለንደን ለሞስኮ የፖለቲካ ውጋት ነች። የስለላ ወኪሎቻቸውን እርስ በርስ እስከ መግደል የሚደርሱት ሁለቱ ሀገራት የዩክሬኑ ጦርነት ደግሞ ይበልጥ የነበረውን የጠላትነት ስሜት አባብሶታል ነው የሚባለው። አንጋፋው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ከሰሞኑ እንግሊዝን አስመልክቶ ያሰሙት ንግግር ቀጣዩ እቅዳቸው በልባቸው የምትጠላው ዋነኛ ጠላታቸውም ማን እንደሆነች ማሳያ ነው ተብሏል። ክሬምሊን ዩክሬን ላይ ወረራ አልፈጸመችም በሚለው አቋም የጸናች ሲሆን ከወዲያ ማዶ ሆና ትፎክርብኛለች የምትላት እንግሊዝ ግን ዛቻውን ትቀጥልበት፣ ወደ መሬት አውርዳም እውን ታድርገው ሲሉ ነው የተደመጡት። የሩሲያ ውጭ ጉዳይ ሚኒስትር ሀገሬ ዩክሬንን አልወረረችም፣ ከዚህ ይልቅ ያወጅነው ልዩ ወታደራዊ ኦፕሬሽን እንጂ ወረራ አይደለም በሚል አምርረው ይሞግታሉ። ላቭሮቭ ሲቀጥሉም ከተጋረጠብን የህልውና አደጋ አንጻር ለምዕራባውያን ማብራሪያ ለመስጠት ምንም አይነት ምርጫ አልነበረንም ሲሉም ተደምጠዋል። ሰርጌይ ላቭሮቭ ዩክሬንን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት ለማስገባት የሚደረገውን ጥረት በዚህ መንገድ በተጠና ወታደራዊ አጸፋዊ ምላሽ መስጠት አስፈላጊ መሆኑን ያምናሉ። የእኛ አጥንት ክፋይ ናቸው በሚል ለሚሞግቱላቸው የዶንባስክ ሰዎችም መድረስና ናዚ በሚል የሚጠሩት የዩክሬን መንግስት ከሚፈጽምባቸው የዘር ማጥፋት ወንጀል ልናድናቸው ግድ ይለናል ሲሉም አክለዋል። ሩሲያ ከእንግሊዝ ጋር ስላላት ወቅታዊ የዲፕሎማሲ ፍጥጫ የተጠየቁት ሚኒስትሩ ምላሻቸው ከዚህ በኋላ ለመታዘዝ ቦታ የለም የሚል ነው። ለዚህ ደግሞ ምክንያት አለኝ ይላሉ ሰርጌይ ላቭሮቭ። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንና የውጭ ጉዳይ ሚኒስትራቸው ሊዝ ትሩስ በይፋ ሩሲያን ማሸነፍ አለብን፣ ማንበርከክ ይጠበቅብናል በሚል የዛቱብን መሪዎች ናቸው ሲሉ የቋጠሩትን ቂም በይፋ ሲናገሩ ተደምጠዋል። አንጋፋው የክሬምሊን ዲፕሎማት ሲቀጥሉም የእንግሊዝ መሪዎች ፉከራቸውን ይቀጥሉበት፣ ሀሳባቸውንም ወደ መሬት ያወርዱት ሲሉ እንግሊዝ የምንጊዜውም ባላንጣቸው በክፉ ጊዜም ከጀርባቸው አድፍጣ የምትገኝ መሆኗን አስታውሰዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።